ሰላም ጤና ይስጥልን። የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የትግራይ የሰላምና የጸጥታ ቢሮ ወደ ግርግርና ረብሻ የሚመሩ የተዛቡ ሁከት ቀስቃሽ መልእክቶች እየተሰራጩ ነው በማለት ተናገረ። የሕዝቡ ሰላምና ጸጥታን በሚያውኩ አካላትም ይሁን ግለሰቦች ላይ የማያዳግም እርምጃ እንደሚወስድ የትግራይ የሰላምና የጸጥታ ቢሮ በጥብቅ ያስጠነቀቀ ሲሆን፣ ቢሮው የበላይ ወታደራዊ ኃይል አመራሮች ጥር 14 2017 ዓ.ም ያወጡትን መግለጫ ተከትሎ የማያሻማ የመግለጫውን ትርጉም ወደ ጎን በመተው ለራሳቸው የፖለቲካ ማራመጃ በማለም ጉዳዩን እያወሳሰቡት ይገኛሉም ብሏል። የበላይ ወታደራዊ ኃይል አመራሮች ጥር 14 2017 ዓ.ም ያወጡት መግለጫ የድጋፍና ተቃውሞ ሰልፍ የሚያስፈልገው እንዳልሆነ የጠቀሰው ቢሮ፣ መግለጫውን የተለያዩ ትርጉም በመስጠት ወደ ግርግርና ረብሻ የሚመሩ የተዛቡ ሁከት ቀስቃሽ መልእክቶች እየተሰራጩ እየተመለከትን ነው ሲልም ገልጿል። በተለያዩ አደረጃጀቶችም ስም ተሸፍኖ በአንዳንድ ግለሰቦች እየተሰጠና እየተሰራጨ ያለውንና የበላይ ወታደራዊ ኃይል አመራሮች የሰጡትን መግለጫ አቋም የማይወክል መልእክቶች በአስቸኳይ መታረም አለባቸውም ብሏል። የአሜሪካ ውጭ ጉዳይ መስሪያ ቤት ከእርዳታዎች ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዝን አስተላለፈ። ሾልኮ በወጣው የአሜሪካ ውጭ ጉዳይ መስሪያ ቤት ደብዳቤ የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤት ለባለስልጣናትና ለውጭ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ እንዳሳየ ቢቢሲ ዘግቧል። ቢቢሲ ሾልኮ የወጣውን ይህ ማስታወሻ መመልከቱንም ገልጿል። ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነት እና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ባለፈው ሰኞ ዕለት የስራ አፈጻጸም ትዕዛዝ አስተላልፎ የነበረ ሲሆን፣ የእርዳታ ማቆም ውሳኔውም ይህንን የተከተለ ነው ተብሏል። ሾልኮ የወጣው የውስጥ ማስታወሻ ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብጽ ከሚውል ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ የሚያዝ ነውም ተብሏል። ጉምሩክ ኮሚሽን አምራቾች ወደ አገር ውስጥ እቃዎችን ሲያስገቡ ከሚያቀርቡት ሕጋዊ የግብይት ዋጋ ብቻ እንዲስተናገዱ መፍቀዱን ተናገረ። ኮሚሽኑ በአምራቾች ወደ አገር ውስጥ የሚገቡ እቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን አስታውቋል። 158/2011 የተደነገገው የጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከለስ ማድረጉንም ነው የገለጸው። ይህ መመሪያ በአምራቾች ወደ አገር የሚገቡ እቃዎች ዋጋ በሚወስንበት ወቅት የሚወስደውን ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ ይገኛል። ይህን ተከትሎም በአምራቾች ወደ አገር የሚገቡ እቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉ ተነግሯል። ኢትዮጵያ፣ ታንዛኒያ እና ኬንያ የሶስትዮሽ የኃይል ሽያጭ ስምምነት ተፈራረሙ። ኢትዮጵያ ከታንዛኒያ ጋር የኃይል ሽያጭ እንዲሁም ኬንያ ከታንዛኒያ ጋር የኃይል ማስተላለፊያ መስመር የክራይ ውል የሶስትዮሽ ስምምነት መፈራረማቸውን የኢትዮጵያ የኤሌክትሪክ ኃይል አስታወቀ። በስምምነቱ መሰረት ኢትዮጵያ በኬንያ በኩል ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል ሽያጭ ታከናውናለች። የኢትዮጵያ ኤሌክትሪክ ኃይል የሕግ መምሪያ ዳይሬክተር አቶ መርክነህ ይገዙ፣ የኬንያ የኤሌክትሪክ ማስተላለፊያ ኩባንያ ስትራቴጂ ስራ አስኪያጅ ጎድፍሬ ካሪዩኪ እና የታንዛኒያው የኤሌክትሪክ አቅራቢ ኩባንያ የምርምርና ኢንቨስትመንት ምክትል ዳይሬክተር ቤንታ ንድጌ ትናንት ስምምነቱን ተፈራርመዋል። ተቋማቱ ሲያደርጉ የነበረውን የሶስትዮሽ ድርድርና ግምገማ አጠናቀው ስምምነቱን መፈራረማቸውን ከሚያዝያ 2017 ዓ.ም ጀምሮ ወደ ትግበራ እንደሚገባ አስታውቀዋል። ታስረዋል የተባሉ የከረዩ አባገዳዎችና የሀገር ሽማግሌዎች ያሉበት ቦታ አለመታወቁ ስጋት መፍጠሩን ቤተሰቦችና ነዋሪዎች ገለጹ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ታህሳስ 25 2017 ዓ.ም በጸጥታ ኃይሎች ታስረዋል የተባሉ 20 የሚሆኑ የከረዩ አባገዳዎችና የሀገር ሽማግሌዎች ያሉበት ቦታ አለመታወቁ እንዳሳሰባቸው ቤተሰቦችና ነዋሪዎች ለአዲስ ስታንዳርድ ገለጹ። ጉዳዩን በቅርበት እንደሚያውቁ የገለጹ አንድ የፈንታሌ ወረዳ ነዋሪ አባገዳዎቹና የሀገር ሽማግሌዎች የታሰሩበት ምክንያት ለምን የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን አባላት ለማስገባት ፍቃደኛ አልሆኑም በሚል መሆኑን ተናግሯል። የቱለማ አባገዳና የኦሮሚያ አባገዳ ህብረት ምክትል ሰብሳቢ የሆኑት ጎበና ሆላ በበኩላቸው 20 የሚሆኑ የከረዩ አባገዳዎችና የሀገር ሽማግሌዎች በየትኛው አካባቢ እንደታሰሩና ወዴት እንደተወሰዱ አለመታወቁን ለአዲስ ስታንዳርድ ተናግረዋል። ግብጽ እና ሶማሊያ ግንኙነታቸውን ለማጠናከር ስትራቴጂካዊ አጋርነት መመስረታቸውን አስታወቁ። ወደ ግብጽ ያቀኑት ፕሬዝዳንት ሐሰን ሼክ ሞሐመድ ሶማሊያ እና ግብጽ ግንኙነታቸውን ለማጠናከር ስትራቴጂካዊ አጋርነት መመስረታቸውን አስታውቀዋል። ስምምነቱ ጸጥታን ለማጠናከር፣ ዘላቂ የኢኮኖሚ ልማት ለማምጣትና በአፍሪካ ቀንድና በቀይ ባህር አካባቢዎች ያሉ የጋራ ተግዳሮቶችን ለመቅረፍ ያለመ ነውም ተብሏል። ሁለቱ ሀገራት የጋራ ስትራቴጂካዊ አፈጻጸም ለመቆጣጠርና ለትብብር የሚሆኑ አዳዲስ መንገዶችን ለመዳሰስ በፕሬዝዳንትና ሚኒስትሮች ደረጃ መደበኛ ምክክር ለማድረግ የሚያስችሉ አሰራሮችን ለማቋቋም ማቀዳቸውም ተጠቁሟል። ግብጽ በጎርጎሮሳውያን 2024 ወታደራዊ ትብብር ፕሮቶኮል መሰረት ለሶማሊያ የምታደርገውን ወታደራዊ ድጋፍ ለመቀጠል ቃል የገባች ሲሆን፣ ይህም በዋነኝነት በጸረ ሽብርተኝነት ትግል፣ በስልጠናና በድንበር ደህንነት ላይ እንደሚያተኩር ተመላክቷል። በተጨማሪም ሶማሊያ የፍትህ ስርዓቷን በማሻሻል፣ አዲስ ህገ መንግስት በማዘጋጀትና ከሀገራዊ ግቦች ጋር ተስማሚ በሆነ መልኩ ምርጫ እንድታዘጋጅ ድጋፍ ታደርጋለችም ተብሏል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።